የቤተ ክርስቲያን የቁርጥ ልጅ፣ ሁልጊዜም በየዘመናቱ ቤተ ክርስቲያንን ከምትመታ እኔ ልመታ ብሎ ቀድሞ የሚነሳ፣ ካሉን መምህራኖቻችን በፊት የምናየው ወንድማችን ቅኑ የዋሁ ታማኝ የቤተ ክርስቲያናችን አገልጋይ ልጃችን መምህር ምህረተአብ አሰፋ ነው የሚያስተምረን። እግዚአብሔር አምላክ ለወንድማችን ጥበቡን፣ ማስተዋሉን፣ ምስጢሩን ለእኛ ማስተዋይ ልቦናን እንዲሰጠን ፈቃዱ ይሁንልን። አሁን ወደ ታላቁ መምህር እስኪ አንዴ ብድግ ብላችሁ ይህ ግድግዳ እስኪናጋ ድረስ በእልልታና በጭብጨባ ተቀበሉ። እልልታህን የሚያውቅ ሕዝብ ምስጉን ነው ይላል እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ምሕረት አባ ዳንኤል፣ የተከበሩ አባታችን ክቡር ቆሞስ መላከ ስብሐት አባ ኃይለ ኢየሱስ፣ የተከበሩ አባታችን ክቡር ሊቀ ካህናት ተስፋዬ፣ የተከበራችሁ የተወደዳችሁ እግዚአብሔር አምላክን ወዳችሁና ፈቅዳችሁ ለአምልኮ፣ ለጸሎት፣ ለምስጋና ቃሉንም ለመስማት በእግዚአብሔር ደጅ የተገኛችሁ ምዕመናን ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን እግዚአብሔር አባታችን ሁላችንንም በመለኮታዊ ጥባቆቱ ጠብቆ ለዚህ ሰዓት ስላደረሰን የተመሰገነ ይሁን። ዛሬ በቤተ ክርስቲያናችን ይሄኛው ዐቢይ ጾም በገባ የሚቆጠረው እሁድ ወይም ሰንበት ምኩራብ ተብሎ ነው የሚታወቀው። ምኩራብ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ መቅደስ የገባበትንና ቤቱ ውስጥ አላስፈላጊ ነገሮች ሲከወኑ ሲፈጸሙ አይቶ ቤቱን በጅራፍ ያጸዳበት፣ መሸጥ መለወጥ ኃጢአት ባይሆንም መሸጥ መለወጥ ግን ዓላማውን ስቶ በእግዚአብሔር ቤት ውስጥ ሲተገበር ስለነበረ ተገቢውን ተግባር በተገቢው ቦታ ላይ፣ ተገቢውን ስራ በተገቢው ቦታ ላይ መስራት ያልቻሉትን ሕገወጦች ያጸዳበት ዕለት ነው። ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ በማቴዎስ 21 ላይ እንደምናነበው ቤቴ የጸሎት ቤት ይባላል እንጂ የንግድ ቤት፣ የወሮ በላ ቤት፣ የኃጢአተኞች፣ የቀማኞች፣ የሽፍቶች ቤት አይሆንም ብሎ ቤቱን አምላካችን ኢየሱስ ክርስቶስ ያጸዳበት ዕለት ነው። ሰው በዓለም ውስጥ ኃጢአት ቢሰራ እግዚአብሔር ቤት መጥቼ ንስሐ ገብቼ ኃጢአቴን ተናዝዤ ይፍታ ተብዬ ሥጋውን በልቼ ደሙን ጠጥቼ እጸድቃለሁ ይላል። ነገር ግን በእግዚአብሔር ቤት ውስጥ ሆኖ ኃጢአትን ቢያደርግ የት ሄጄ ንስሐ ገብቼ እጸድቃለሁ ይላል። በሚጸደቅበት ቦታ ላይ ቆሞ መጽደቅ አለመቻልን የመሰለ ከባድ ውድቀት የለም። ሰማይን እያሰቡ ምድር ላይ መዘግየት፣ በተቀደሰው ስፍራ ላይ ቆሞ አለመቀደስ የሞት ሞት ነው። አፍኒንና ፊንሐስ ትዝ ይላችሁ እንደሆነ በአንደኛ ሳሙኤል ምዕራፍ 4 ቁጥር 29 ላይ በእግዚአብሔር ቤት በመገናኛው ድንኳን በደብተራ ኦሪት ውስጥ ሆነው ሶስት ከባባድ ኃጢአቶችን አድርገው ነበረ ይላል። አንደኛውና ከባዱ ኃጢአታቸው ሄደን ከእግዚአብሔር ጋር ተገናኝተን እንጸድቃለን፣ እንባረካለን፣ እንቀደሳለን ብለው የመጡትን ሴቶች ለኃጢአትና ለዝሙት ያስገድዷቸው ነበረ ይላል። ይሻላታል ወይም ትጸድቅበታለች ብሎ ቤተሰብ መንፈሳዊ ሕክምናና ፈውስ ከእግዚአብሔር ይገናኛሉ ብሎ አባት ልጁን ባል ሚስቱን በሚልክበት ሰዓት እዛ ቦታ ላይ ሄደው እንኳን ከኃጢአት ሊታጠቡ በኃጢአት ላይ ኃጢአት የሚጨምሩ ሰዎች ቤተ መቅደስ ውስጥ ስለነበሩ አፍኒንና ፊንሐስ ከሴቶቹ ጋር ይወድቁ፣ ያስነውሯቸው፣ ያስገድዷቸው ነበረ። በዛ ጊዜ ባሎች ምን አሉ? እኔ ባለቤቴ ትጸድቃለች፣ ዋጋ ታገኛለች፣ ትቀደሳለች፣ ትነጻለች ብዬ እንጂ ወደ ቤተ እግዚአብሔር የምልካት ወደ ቤተ እግዚአብሔር ሄዳ ካደፈች ከቆሸሸች ለኃጢአት ለኃጢአትማ ለምን እልካታለሁ? እዚሁ በዓለም ውስጥ ኃጢአት አለ አይደለም ወይ እያሉ ባሎች ሚስቶቻቸውን መከልከል ጀመሩ። ሚስታችን ልንድር ነው ወይ እያሉ ልጆቻቸውንም መከልከል ጀመሩ። በዚህ ምክንያት የእግዚአብሔር ቤት አምልኮ ተቋረጠ። ሰው አልሄድ አለ። አንድ አገልጋይ ቤተ መቅደስ ውስጥ ሆኖ ለሰዎች መምጣት ምክንያት መሆን አለበት እንጂ ለሰዎች መኮብለል ምክንያት ከሆነ፣ ለሰዎች መውደቅ ምክንያት ከሆነ በጣም አስቸጋሪ ነው፣ አሳፋሪም ነው። ሰይጣን ብዙ ጊዜ እኛ የሚመስለን ከቤተ ክርስቲያን ሁል ጊዜ ሰው የሚያስወጣ ነው የሚመስለን። እሱ አንድ ስራው ነው። ስራው ይሄ ብቻ አይደለም። ትልቁ የሰይጣን ስራ ሰዎችን እየመለመለ ወደ ቤተ ክርስቲያን ማስገባት ነው። ወደ ቤተ ክርስቲያን ያስገባና ሰዎች ሲመጡ ማስደንገጥ፣ ተስፋ ማስቆረጥ፣ በአገልግሎቱ አገልግሎቱ የሚጠይቀውን መንፈሳዊ መስፈርት ሳያሟላ ሰዎችን ማስኮብለል፣ ይሄ ወንበር የኔ ነው ብሎ በግልምጫ ሰዎችን ማንሳት፣ ገና አዲስ የመጣውን ሰው አንተ እንደዚህ ሆነ፣ አሁን አንተ ልትጸድቅ ነው፣ አሁን ልትጸድቂ ነው፣ አንቺም ብሎ ክርስቲያን፣ አንተም ብሎ ክርስቲያን፣ እኛ ስንት ዓመት የኖርን እያለን አንተ ዛሬ መጥተህ እያስባለ ሰዎች ደንግጠው ደንብረው ፊት በመንሳት በመገላመጥ እንዲሄዱ ያደርጋል። እና ቤተ እግዚአብሔር ውስጥ ያለ ሁሉ እውነተኞች አባቶች ካህናት አሉ፣ እውነተኞች ዲያቆናት አሉ። በአንጻሩ ደግሞ አልፎ አልፎ ልክ ከ12ቱ አንዱ ይሁዳ እንደሆነ፣ ከሊቃውንት አንዱ ንስጥሮስ እንደሆነ፣ ከሊቃውንት አንዱ አርዮስ እንደሆነ፣ ከመላእክት አንዱ ሰይጣን እንደሆነ ሁሉ በእግዚአብሔር ቤት ውስጥም ሆነው የሰይጣንን ስራ የሚሰሩ በርካቶች አልፎ አልፎ አሉ። ሁሉንም ግን አይወክሉም። ኤልሳ አለ፣ እውነተኛ ነው። ግያዞች አሉ፣ አጭበርባሪዎች ናቸው። በስብከት ዓለም ያለ ሁሉ፣ በዝማሬ ዓለም ያለ ሁሉ፣ የጠመጠመ ሁሉ፣ የለበሰ ቀሚሱን ሰናፊሉን መቁጠሪያውን የያዘ ሁሉ ነው ማለት አይደለም። ይሄን መመርመር ኤልሳን ከግያዝ መለየት ያስፈልጋል። በዛ ዘመን ሰዎች ወደ ቤተ እግዚአብሔር ሲሄዱ ቤተ እግዚአብሔር ውስጥ ያገኟቸው ሰዎች ትክክለኛ አይደሉም። ያ ማለት ግን ትክክለኛ ያልሆኑ ሰዎችን ብናገኝ ኦርቶዶክስ ትክክለኛ አይደለችም ማለት አይደለም። የምህረት አብ ችግር የምህረት አብ ችግር ነው እንጂ የኦርቶዶክስ ችግር አይደለም። የኔን ችግር እኔን ደካማውን አይታችሁ ለካ ኦርቶዶክስ እንዲህ ናት ብላችሁ ቤተክርስቲያን አትጥሉ። የግለሰቦች ድካም ቤተክርስቲያኒቷን ሊገልጻትና ሊወክላት አይችልም። ሰው ስለሆኑ ነው። መጽሐፍ ቅዱስን ስናነብ ማን ወደቀ ይላል? ዳዊት በዝሙት ወደቀ ይላል። እግዚአብሔር መጽሐፍ ቅዱስ ላይ ዳዊት በዝሙት ወደቀ ብሎ ሲጽፍ ዳዊትን ሊያሳጣ ብሎ አይደለም። እግዚአብሔር ቅዱሳንም ብርቱዎችም ጎበዞችም ይፈተናሉ፣ ይወድቃሉ ብለን እንድናስብ ነው። ይሄን ብቻ አይደለም። ሶሎሞን ቤተ መቅደስ ተሰራበት እጁ በዝሙት መንፈስ ተመርቶ በአሕዛብ ሴቶች ፍቅር ተነድፎ ወድቆ ቤተ ጣዖት ሰርቷል። ለምንድን ነው ይሄንን የጻፈው መጽሐፍ ቅዱስ ስንል ጎበዞችም ይወድቃሉ። አባ እንጦንስ ምንድን ነው ያለው? እኔ አለ አፈርና አመድ ትቢያ ሳለሁ እንደ ቅዱስና እንደ ጻድቅ ከሚቆጥረኝ ሕዝብ እባክህ ጠብቀኝ ብሎ ነው የጸለየው። ሰዎች እንደ ንጹሕ እንደ ቅዱስ እኛን ከቆጠሩ ከወደቅን ምሕረት የላቸውም። ስለዚህ ሰዎች ከነ ድካማችን፣ ሰው ማለት ሰው ስንለው ደካማም ጎን አለው፣ ጠንካራም ጎን አለው። ቅዱስ ኤፍሬም እንወድቃለን ግን አለ እንነሳለን አለ። ኖህን የሚያህል ሰው፣ ኖህን ከዓለም የጥፋት ውሃ የዳነ፣ ከዓለም ሕዝብ ሁሉ የዳነ ኖህ የወይን ጠጅ በጠጣ ጊዜ ሰክሮ ወደቀ እርቃኑን ይላል። አሁንም መጽሐፍ ቅዱስ ሊያሳጣው አይደለም። ብርቱዎችም ይወድቃሉ። አንደኛ ከመፍረዳችሁ በፊት ኖህ ለምን ጠጣ ሲባል በጥፋት ውሃ የጠፉ ወገኖች ትዝ ብለውት እነሱን ለመርሳት ብሎ ነው። ግን ፓራስታሞልን ብንውጠው፣ አድቪል ብንውጥ ለጊዜው በሽታው እንዳይሰማን ያደርጋል እንጂ በሽታውን በመሰረታዊ ሊያጠፋት አይችልም። መጠጣት፣ መስከር፣ መዝፈን፣ መጨፈር፣ ለጊዜው አሺሽ መጠቀም፣ ሲጃራ ማጨስ ለጊዜው ከጭንቀት ያላቀን ይመስላል እንጂ ስንነሳ ያው ነው። ዘፈኑን ብንሰማው፣ ብንደንስ፣ በሆነ ስሜት ውስጥ ብንወሰድ ማባበያ ማታለያ ይሆናል እንጂ ሲነጋ ችግሩ ያው ነው። በዋናነት የችግር መፍትሄ ሊነቀል የሚችለው እግዚአብሔር አምላክን ይዞ ነው። እሱ እንደገና ውስጥን መስራት የሚችል፣ ስብራትን የሚጠግን እሱ ብቻ ስለሆነ እና ኖህ ወድቋል። ለጊዜው ችግር ለመፍታት ግን ተጽፏል። እና መጽሐፍ ቅዱስን ስናነበው አሁን እኛ አሁን በተለይ በዚህ ዘመን ሁሉ አፈኛ የሆነበት፣ ሁሉ የኢትዮጵያ መፍትሄ እኔ ጋ ነው ያለው፣ የቤተ ክርስቲያን መፍትሄ እኔ ጋ ነው ያለው የማይል ሰው የለም። ምላስ አንደበት የተለቀቀበት ዘመን ነው። ሰባኪው እንዲያደረገ፣ ጳጳሱ እንዲያደረገ፣ ነውር መጻፍ፣ የሰዎችን ኃጢአት መጻፍ እንደ ጽድቅ የሚቆጠርበት ዘመን ነው። ግን ሰው ሲወድቅ የጸሎት ርዕስ እንጂ የዜና ርዕስ ሊሆን አይገባውም። ወድቆ እንኳን ብናይ ያ ሰው ከእግዚአብሔር ስለተለየ እናለቅሳለን፣ እናነባለን እንጂ ልናወራው አይገባም። ምክንያቱም እግዚአብሔር ያየውን ቢያሳይብን፣ የሰማውን ቢያሰማብን ሁላችንም ቆመን መሄድ አንችልም። እግዚአብሔር የሰማውን አሰምቶ ያየውን አሳይቶ አያውቅም። ታዲያ እግዚአብሔር የእኛን ካላሳየ ለምንድን ነው የሰው የምናሳየው? እግዚአብሔር የእኛን ከሸፈነ እኛ ለምንድን ነው የሰው መግለጽ የምንፈልገው? አንዲት እናት ናቸው። አንዲት እናት ልደታ ቤተክርስቲያን ሳስተምር የዛሬ ስንት ዓመት ልክ ደርሼ እንደወጣሁ እንደው ተባረክ ብሎ ግንባሬን ሳመኝ። እንደው አንተ የወለደች እናት እንደው አለች በሕይወት? አዎ አለች። እንደው እናታችን ግን ምን አስተምሬ ነው እንደሚመርቁኝ? አይ ዛሬማ ተናገርክ ተናገርክ። አይ ሊቆርቡ ነው፣ ንስሐ ገብቶ እግዚአብሔር ለውጧቸዋል ብዬ ደስ አለኝ። እኔ ግን የትኛው ምንድን ነው የለወጠውት? አይ እኔ ተለውጬ ሳይሆን ግን ምን ዋጋ አለው? አይ የለችም ያቺ ሰላቢ ጎረቤቴ መታ ሰምታ ቢሆን ለእሷ ነው ዛሬ የተናገርከው ሙሉ ለእሷ ነው። ለእኔ ነው ብሎ የሚሰማ ሰው የለም። አይ ዛሬ ኖረህ ቢሆን ለአንተ ነው ነው ጓደኛችን ወይ ዛሬ ትምህርት ለአንተ ነበር፣ ለእኔ ነው አንልም። መስታወት በሌለበት ዘመን አንዲት እናትና ልጅ ወደ ቡቲክ ገቡና እናይቱ መልካቸውን አዩት። አይተውት አያውቁም። የማናት ይህች አስቀያሚ ስታስጠላ ይላሉ። ልጅቷ ደግሞ እማዬ ኧረ ተይ አንቺ ነሽ ኧረ ዝም በይ አለች። እኔው ነኝ እንዴ? ለአባትሽ አዘንኩለት። ምን ነው ይሄን መልክ ችሎ እስከ ዛሬ መኖሩ። የሰው የመሰላቸው ነገር የራሳቸው ነው። አንዳንዴ የሰው ኃጢአት የመሰለን፣ የሰው በደል የመሰለን የራሳችን ነው። እንዴ ለሰው ኃጢአት ምሕረት፣ ለራሳችን ምሕረት አውርድ፣ ለሰው ኃጢአት ደግሞ መዓት አውርድ እንላለን። ለሰው ኃጢአት ሲሆን ምን ነው ዘገየ? እግዚአብሔር የለም እንዴ? አይፈርድም እንዴ? ለእኛ ሲሆን ደግሞ እግዚኦ ማረኝ ማረኝ ይቅር በለኝ። እገሌ ሲሆን እንዴት እንዲያደርግ እሰብካለሁ አይደለም እንዴ? እገሌ እቀድሳለሁ አይደለም እንዴ? እሳቸው እግዚአብሔር ቃል ያውቁ የለ እንዴ? እሱ እንዲህ አይደል እንዴ? ለራሳችን ሰው አይደለው መቼም ሰው ነኝ እኮ ደከመኝ። ለዓለም የታወጀውን እግዚአብሔርን ምሕረት ለግል ጥቅም እንደማዋል ከባድ ኃጢአት የለም። እግዚአብሔር መስታወት እንጂ መነጽር አልሰጠንም። መነጽር ሰው ማያ ነው። መስታወት ራስን ማያ ነው። ራሳችንን አሁን ፎቶ ብንነሳ ወደዛ ካሜራማን አድርጎ ቢያነሳ በ screen እዚህ ጋር ፎቶ ቢለጠፍ ቅድሚያ ሁላችንም ራሳችን ነው የምንፈልገው። አፍጥጫለሁ አፍጥጫለሁ፣ እንዴት ነው ያነሳኝ ሳልዘ ከዛ ነው ሌሎች ምን በክርስትና ሕይወት ቅድሚያ ራስን ማየት ነው። እና መጽሐፍ ቅዱስ ላይ የሰዎች ኃጢአት አለ። አፍኒንና ፊንሐስን በድለዋል። መስዋዕቱን አሳንሰዋል። እግዚአብሔር በመዓልትና በቀንና በሌሊት የሚበራውን በቀዳማይ ሰዓት በርቶ በቀዳማይ ሰዓት የሚጠፋውን አሮንና ሙሴ የሰሩትን ስርዓት አፍርሰዋል። ለካህናት ሊቀ ካህናት የሚሰጠውን የአባቶችን ክብር አሳንሰው አባቶችን ንቀዋል። ያ ማለት ለእግዚአብሔር ስብ ጢሶ ደም ከፈሰሰ በኋላ መስዋዕት ተሰውቶ ያንን መስዋዕት መጀመሪያ ለሊቀ ካህናቱ ነበር የሚሰጠው ስጋው። እነሱ ግን በሜንዶ እያወጡ ለራሳቸው ይጠቀሙ ነበር። የአባቶችን ክብር አሳንሰዋል። ልክ እንደዚህ ዘመን ነው። በእግዚአብሔር ቤት ውስጥ እኮ ነው ይህ ሁሉ የሚሆነው። አይተናል እኮ ባለፈው ዘመን አሳፋሪ ጊዜ አሳልፈናል። በአባቶች ላይ ጫማ ወርውረናል። የበሰበሰ እንቁላል ይዘን ጠብቀናል። ሰዎች ድካም ሊሆንባቸው ይችላል፣ ግን ያዋረድነው ቤተክርስቲያናችንን ነው። ግን የጠቀምነው የሞላነው የመናፍቅ አዳራሽ ነው። ኦርቶዶክስ ጋር መላረግ ሄዳለሁ። ሕፃናት ልናቆርብ አምጥተን እኮ በአንድ ጊዜ ሽበት ላጭተን አንተ ብለን የሰደብን ሰዎች ነን። በተለይ እኛ ኢትዮጵያውያን እርግማን አለብን። ያልከፈል ነው የምንታመሰውና የምንታወቀው ዛሬ ባለ ችግር ሳይሆን ባደረ ችግር ነው። ያልተወራረደ ኃጢአት አለ። በንስሐ ያልዘጋ ነው። ጃንሆይን የሚያህሉ ታላቅ አባት እኛን ቆራቢ ሰው ቆርበው እንደወጡ ነው በትራስ አፍነን የገደልነው። 56 ዓመት ሀገር የመሩ የ86 ዓመት አዛውንት ቢኖሩም እኮ በራሳቸው እግዚአብሔር ይጠራቸዋል። እስቲ አስቡ። ይሄም ብቻ አይደለም። ሁለተኛው የኢትዮጵያ ፓትርያርክ ብፁዕ አቡነ ቴዎፍሎስ ቅዱስነታቸው በፒያኖ ገመድ ነው ታንቀው የተገደሉት። በአደባባይ ነው እግዚአብሔር የለም ያለው፣ መቅደሱን የዘጋ ነው። በአደባባይ የለውም ያለው እግዚአብሔር በአደባባይ አለ እስካላለ ድረስ መሪዎች የኢትዮጵያ መከራ የሚያበቃ አይደለም። ቤተ መቅደስ ውስጥ ካህናት አባቶች ቀድሰው ወጥተው ጸበል ጸድቅ ዳቤው ተይዞ የንፍሯ ተይዞ በሚጠበቅበት ገዳማትና አድባራት ቲማቲምና የበሰበሰ እንቁላል ይዘን አባቶች ላይ ለመወርወር የተነሳንበት ጊዜ ነበር። በቤተ መቅደስ ውስጥ አንቺ አንተ ብለን ሰድበናል። ሽማግሌዎችን፣ አባቶችን ብዙ የእንባ ቀናቶች በቤተ መቅደስ አልፈዋል። አፍኒንና ፊንሐስ በእግዚአብሔር ቤተ መቅደስ ላይ የሚያደርጉት ክርስቶስ ኢየሱስንም ስናየው በእግዚአብሔር በመቅደሱ ውስጥ ያ ሲሆን አይቶ ነው ዛሬ እርምጃ የወሰደው። መቅደሶቻችን ሊጸዱ ይገባል። አፍኒንና ፊንሐስ ሙዳየ ምጽዋት እንደሚመዘብሩት ደሞዛችን ይብቃን እንደማይሉት በሀቅ እንደማይኖሩት ዛሬ ይሄ ነው። አቶ አቶ ወደ ቤተ ክርስቲያን ገባ። እውነተኞቹ የቤተ ክርስቲያን አገልጋዮች ደግሞ ወጡ። እነሱ parking ነው የሚሰሩት። ስንቱ የአቋቋም መምህር፣ ስንቱ የቅኔ መምህር፣ ስንቱ የቅዳሴ መምህር ጥለው ወጡ። እውነተኞች ቦታውን እየለቀቁ ካህናቱ ሰደዱ። ይሄ ፈሪሃ እግዚአብሔር የሌለው ደግሞ ወደ ቤተ እግዚአብሔር እየገባ ቤተ እግዚአብሔር ውስጥ ያለው ሁሉ መናኛ አይደለም፣ ሽፍታ ይኖራል። በዓለም ውስጥ ያለው ሁሉ ሽፍታ አይደለም። ስንት መናኛ አለ። ጎፈሬ ውስጥ ያለ ጽድቅ አይታወቅም። ስንት ዓለማዊ መስለው ግን የቤተ ክርስቲያን ሰዎች ሆኖ ተገፍተው የወጡ በውጭ ስራቸውን የሚሰሩ አሉ። እና በዛ በአፍኒንና በፊንሐስ ዘመን የእግዚአብሔር ቤተ መቅደስ እግር ራስ ሆነ፣ ራስ እግር ሆነ። ሁሉም ልኩን አላውቃል። አባቶችን የምናከብረው በቁመት ከእኛ ጋር እኩል ቢሆኑ፣ በዓይን ብናያቸው፣ አብረው ውለው ቢበሉ ቢጠጡ ምና እንደኛው ሰው ጣታቸው ከኛ እኩል ቢሆን፣ ወደድንም ጠላንም ግን ስልጣናቸው ሰማያዊ ነው። ካህን የማያከብር ትውልድ አይሻገርም፣ እድሜ የለውም። ቀዳማዊ ኃይለ ሥላሴ ምን አሉ? ሽምግልናችንን ያልናቀች ወጣትነታችን የተባረከች ትሆናል። ይህ ማለት ወጣቶች እያለን ሽምግልናን አባትና አባቶችን አክብረናል። ለዛ ነው እኛም አባቶች የሆንነው። ሰው ወደ ተናገረው ነው የሚሄደው። ለምንድን ነው ዘመናችን 40 ማለፍ ያቃተው ስንል ያላከበርነውን ሽምግልና እግዚአብሔር እንዴት ይስጠን? ስናከብረው እግዚአብሔር ይሰጠናል። ማንኛውም ነገር፣ ማንኛውም ሰው ወደ ተናገረው ነገር ነው የሚሄደው። ወደ ፈረደው ወደ ፍርድ ጉልላት ነው የሚሄደው። አባቶችን አፍኒና ፊንሐስ በመቅደሱ አያከብሩም ነበር። የአባቶች ክብር፣ የካህናት ክብር፣ የጳጳሳት ክብር፣ የሽማግሌዎች ክብር በመቅደሱ ሊመጣ ያስፈልጋል። አባቶቻችን እኛን እየባረኩ እየቀደሱ ሌላ ስራ መስራት የመጣው ለምን ነው? ክብር ስላልሰጠን ነው። የሚገባውን ነገር ስላላደረግን ነው እንጂ ስራቸው ልጆቻችንን ማስተማር፣ ዲያቆን ቄስ ማድረግ፣ ስለ እኛ መጸለይ፣ እኛን መባረክ ነው እንጂ ሌላ ስራ ሄደው መስራት የለባቸው። ስራቸው ይሄ ነው። ለ11ዱም ነገድ ርስት አከፋፈለ አከፋፈለ ኢያሱ። የሌዊ ርስቱ ሲሉት የሌዊ ርስቱ ህዝቡ ነው አለ። በራሱ ጥይት የሚዋጋ የለም። በራሱ ጠመንጃ የሚዋጋ የለም። ተራራ የሚያህል ነገር ሰጥተን ድንብላል የሚያህል ነገር ብንጠይቃችሁ አለ፣ ማን ነው የተጎዳው አለ። መስጠት ለአባቶች ክብር የሚገባውን መስጠት ያስፈልጋል። እራት የሌለው ቄስ እንደ ልቡ አይቀድስም። አንድ ገጠር አካባቢ ደሞዝ ጨምሩልኝ አሉ ቄሱ። እርሻ እያረሱ ቤተ እግዚአብሔር እያገለገሉ፣ መቼም አይታችኋል፣ የገጠር ነገር ታውቃላችሁ። አብዛኛው አሁን እየተዘጋ እየተዘጋ ችግር ላይ ነው። ምክንያቱም ህዝቡ እየመነፈቀ፣ ህዝቡ እየሰለመ፣ ብዙ ጫና የደረሰበት እየሄደ፣ እኔ ስንት ደብዳቤ ነው የሚደርሰኝ? እባክህ ለዚህ ቦታ 40፣ 40 በኢሉባቦር አሁን 40 ተዘግተዋል። 40 ቤተክርስቲያን ተዘግተዋል። ያውቃሉ። እኒህ ታላቅ አባታችን ዶሬ ኢሉባቦር ያውቁታል። 40 አብያተ ክርስቲያናት፣ ብፁዕ አቡነ ሚካኤል ባለፈው ደብዳቤ 40 አብያተ ክርስቲያናት ተዘግተው ካህናቱ የሚያስተዳድራቸው እያጡ እየሄዱ እንደው አንዳንድ አልፎ አልፎ ክርስቲያኑ ያደገበት ቦታ ይሆናል ወይ ምን አይነት ቦታ ልርዳ ብሎ ያን ቤተክርስቲያን አቋቁሞ ለካህናቱ የ2 ዓመት 3 ዓመት ደሞዝ በጅቶ ቅዳሴው እንዳይቋረጥ በጎ አድራጊ ካላገኘ ሲያገኝ በዛ ይቀጥላል እንጂ ሄዶ ቀብር የሚቀብሩበት ካጡ፣ የሚያስቀድሱበት ካጡ፣ ልጅ ክርስትና የሚያስነሱበት ካጡ ያው ማተብ መበጠስ ነው። ልክ እንደዛ አይነት ቦታ ላይ አንድ ካህን ያገለግሉ ነበርና ደሞዝ ጨምሩልኝ ባካችሁ፣ ልጆቼም ቤቴም ነው። አልጨምርላቸዋለሁ። ከየት እናምጣው? ነገሩ እያለ ነበር የከለከሏቸው። በኋላ ሲቀድሱ ድሮ ድምፃቸው ከዚህ እዛ ማለት ነው የሚሰማው። ቅዱስ ድሮ ድሮ ነው። አሁን ደግሞ ቅዱስ እዛ ጋር ሆኖ ሰውዬ መምሬ ሊቀመንበር ሰበካ ጉባኤ ነው፣ አይሰማም እኮ አለ። ዝም በል፣ የበላሁትን ያህል ነው የምጮኸው። አዎ፣ ቅዱስ ጳውሎስ የሚያበራየውን በሬ አፉን አትሰረው፣ ለሰራተኛ ምግቡ ይገባዋል። ጽንሱን ለመንከባከብ እናቱን መንከባከብ ያስፈልጋል። አባቶች ካህናትን፣ አገልጋዮችን እነው ስራቸው ወንጌል ማስተማር፣ ስለ ሰማይ ሀገር መናገር። ህዝቡ ደግሞ ክብር ሰጥቶ የሚገባውን ለቁመተ ሥጋ የሚሆን ነገር ማድረግ ግዴታ አለበት። አስቦ ነው ማድረግ ያለበት። አንዳንድ ሰው ለምን ገጠር ሄዳችሁ አሰቡ? ለምን እዚህ ቦታ ካህናቱ በምን ይሄዱ? በምን ያገልግሉ? በምን ይጓጓዙ? ፓስተሩ የግል ጀት አለው፣ አውሮፕላን አለው፣ ፈንድ አለው ከውጭ። አብረው የሚጓዙ ሰራዊቱ ብዙ ነው። አይደለም ስጡ ይልል 50 50 ሺህ ነው አሁን በመልከ መጠጥ የሚሰጠው ለሄደ ሁሉ ከዚህ ማለት ነው። የኛ አገልጋይ ቴዎሎጂ ተምሮ፣ ቆሞስ አባ ዳንኤል ያውቁታል። ቴዎሎጂ 6 ዓመት 7 ዓመት ተምሮ አንድ ጫማ በማይገዛ እንትን ይመድበዋል። ምን ይብላ? ጫማ እንኳን አይገዛ፣ በ500 600 ጥሎ ይሰደዳል። ያው አሜሪካ እየገባ እንዳለ ታስቦ ነው። አገልጋዩ ተሰደደ። ለምን አልያዝነው? ቤተ ክርስቲያን ምዕመናን ግዴታችን አልተወጣንም። ከ11 እግዚአብሔር ንብረት አላወጣንም። አገልግሎት አልተደገፈም። ለካህናት የሚገባው ለአገልጋዩ የሚገባው ነገር አልተደረገም። የእግዚአብሔር ቤተ መቅደስ ከቆሸሸበት አንዱ የካህናትን ክብር አሳንሰው፣ ጥቅማቸውን አሳንሰው አስርበው እኛ እንዝረፍ እኛ እንብላ ብለው የገቡ ወሮበሎች በኤሊ ዘመን ድንኳን ነበሩ። ያ ድምር ውጤት ምን አደረገ? ፍልስጤም አማሌቃውያን መጥተው 4000 አስቀድመው 30,000 ቀጥለው እስራኤላውያን አርደው አፍኒና ፊንሐስ ተገድለው ታቦተ ጽዮን ተማርካ የማይመቹ ሰዎች ከቤተ መቅደሱ ጸርተው በዳዊት ዘመን እንደገና በጌት በአስቀሎና በአዛጦን ታቦተ ጽዮን ድል አድርጋ ይሄ ለካህን ክብር የማይሰጠው ይሄ የአገልግሎት ዋጋ ያልገባውን እንዳለ ካጸዳ በኋላ እግዚአብሔር እንደ አዲስ ነው አገልግሎቱን ያስጀመረው። ልክ እንደዛ ሁሉ ዛሬ በቤተ ክርስቲያናችን ዘወረደ ብለን ቅድስት ብለን ምኩራብ ብለን ዛሬ የዛሬን እሑድ ስናከብር ስናስቀድስ ስንመጣ ቤተ ክርስቲያን ስያሜ የሰጠችው አላስፈላጊ ሰዎች፣ ለአገልግሎት ጠንቅ የሆኑ ሰዎች ምን ያደርጉ ነበረ? አይሁድ የንግድ ቤት አድርገውት ነበረ። ማለት ምን ማለት ነው? ዛሬ እንኳን የሚጸለይበት ቦታ የጠፋ እኮ ነው። አዲስ አበባ ገዳማት አድባራት ዙሪያውን ሱቅ እየሆነ ዙሪያውን እነ ሸምሱ እየገቡ ዙሪያውን እነ ከድር እየገቡ ቤተ እግዚአብሔሩ ሰው እንዴት ይጸልይ? ምን እንደሚሸጥም እኮ አናውቅም። የጸሎት ቦታው ገዳምነቱ፣ ድባቡ፣ የአጸዱ ከንግድ ጋር እየተቀላቀለ ያለበት ዘመን ነው። በዛ ዘመን ይደረግ የነበረው እንደዚሁ ነው። በሬ ይገዙና ሰውየው ለመስዋዕትነት ሲያመጣ ያንተ በሬ ልክ አይደለም፣ ይሄን እግዚአብሔር አይቀበልም ይላሉ እና ሌላ በሬ ግዛ። እሺ የምትገዛው ደግሞ ከእኛ ነው ይላሉ። በጎን እዛ አስቀምጠው ወርቅ ያመጣ፣ ይሄ ወርቅ ልክ አይደለም፣ ወርቅም ያስቀምጥ አትርፎ ይሸጣሉ እነሱ አላቸው። አሁን በእግዚአብሔር ሽፋን አድርገው ይነግዱ ነበረ። በዚህ ምክንያት እግዚአብሔር ቤቴ አለ የጸሎት ቤት እንጂ የወንጀለኞች፣ የወንበዴዎች፣ በሙስና የተጨማለቁ ክህነቱን በቆቡ የሚቆምሩ በመስቀሉ የሚነግዱ የወንበዴዎች ቤት አይደለም ብሎ ጠራርጎ አስወጣቸው። የጊዜ ጉዳይ ይሆናል እንጂ ወገኖቼ እግዚአብሔር ለቤቱ ከኛ በላይ ያውቃል። እኛ የእኛን ስራ ከሰራን እሱ የእሱን ስራ ይሰራል። ማንም በእግዚአብሔር ቤት ውስጥ የውሸት አስመስሎ መኖር አይችልም። 100 ብር forged ቢሆን፣ አሁን $100 forged ቢሆን ሶስት አራት ሰው ጋር ለጊዜው ሊዘዋወር ይችላል። ባለሙያዎቹ ጋር ሲገባ ወይ ማሽኑ ሲቆጥረው ይተፋዋል። እኛም በማስመሰል ቤተ እግዚአብሔር ውስጥ ጥቂት ጊዜ በነጠላ ተሸፍነን፣ ጥቂት ጊዜ ሰበካ ጉባኤ ውስጥ መስለን፣ ጥቂት ጊዜ የፖለቲካ አጀንዳ ይዘን፣ ጥቂት ጊዜ ሰባኪ መስለን፣ ጥቂት ጊዜ ዘማሪ፣ ሰንበት ተማሪ፣ ምዕመን እውነተኛ መስለን ጥቂት ጊዜ ሊኖር ይችላል። ግን እግዚአብሔር ያጸዳል ቤቱን። እውነተኛ ልጆቹን ብቻ እግዚአብሔር ቤት ውስጥ ያስቀራል። እግዚአብሔር ብዛት አይደለም ጥራት ይፈልጋል። ጌዲዮን 32,000 ጦር ይዞ ነው የዘመተው። የፈራ የደነገጠ ይመለስ ብለህ አውጅ ሲለው በአንድ ጊዜ ነው 10,000 የተመለሰው። 22,000 ሲቀር አሁንም የፈራ የደነገጠ ብለህ ከማወጅ በፊት እንደ በግ የሚጠጣውን እንደ ውሻ የሚጠጣውን አለክልኮ ለይልኝ በጉልበት ያሸነፍኩ እንዳትል፣ ጥራት ያለው እውነተኛ ጠንቃቃ ነው ፈልገዋል። እሺ ብለው ሲጠጡ እንደ ውሻ አለክልኮ የሚጠጣው ዝርክርኩን ቀነሰው። በእፍኛቸው እንዲያደርጉ የሚጠጡትን 300 ሰው ብቻ አገኘ። ይበቃሉ እነዚህ፣ በእነዚህ ብቻ ድል አላለና ሶስት ቦታ ከፍሎ አሸነፈ። በማሰሯቸው ዘይት አድርገው ችቦ እያበሩ ሲሄዱ ያ ሁሉ የምድያም ጦር ሀገር ሊያጠፋ የመጣ ዓለምን የሚያሰጋ የምድያም ጦር እርስ በርሱ ገደል እየገባ በትንትኑ ወጥቶ ነው በእግዚአብሔር ኃይል ሰልፉ የጌዴዎንና የእግዚአብሔር ነው ሲባል የሞተው። እግዚአብሔር ለቤተክርስቲያን ድል የሚያመጣው በግብስብስ ባልጨከኑ ባስመሳዮች በጥቂቶች ሳይሆን በጨከኑ ጥቂት ሰዎች ነው።